ሰላም ሰላም ውድ ቤተሰቦቼ እንዴት አላችሁ? እንዴት ናችሁ? እንዴት አደራችሁ? ያላችሁበት ሰዓት አቆጣጠር እግዚአብሔር ይመስገን እኔ ደህና ነኝ። ክብር ለጌታ ይሁን። ደግሞ የረዳን ያገዘን ይህን ጊዜ የሰጠን ጌታ ስሙ ለዘላለም ይባረክ። ክብር ለጌታ ይሁን። እዚህ ሁለተኛ ዜና ላይ ያለው ክፍል ንጉሱ ሕዝቅያስ ዳዊትና አሳፍ እግዚአብሔርን እናመስግን ብለው ለምስጋና የሚያስፈልገውን ነገር ሁሉ ተሰብስቦ ለእግዚአብሔር መስዋዕት እንዲደረግ መልእክት ሲያስተላልፉ ህዝቡ በደስታ እንዴት እንዳመሰገነ ነው የምንመለከተው። እና እግዚአብሔር ይባረክ። እኛም ደግሞ ጌታ በረዳን መጠን ይህን የጀመርነውን ዓመት እንደ ኢትዮጵያ አቆጣጠር መስከረምን የምስጋና መስዋዕት ለምስጋና እግዚአብሔርን ልናመሰግንበት በሁሉ እንደሱ ስላናቅድም አንሰራም አይደለም፣ ግን በሁሉ በነገር ሁሉ እያመሰገንን ለእርሱ የምንሰዋው ወር የምስጋና ወራችን በቃ በብዙ ምንጮህበት በብዙ ይሄን አምጣ በዚህ ግባ በዚህ ውጣ የምንልበት ሳይሆን እያመሰገንን የምናልፍበት እንዲሆንልን እንዲህ ባልንበት ሰዓት እኔ በራሴ ሳየው የበለጠ የእግዚአብሔር እጅ በዚህ ጉዳይ ላይ በዚህ ጣልቃ ግባል የሚያስብሉ ኃያላን ርዕሶች ወደ ልቤ እየመጡ ነው፣ ወደ ሁኔታዎቼ እየመጡ ነው፣ ወደ ስራዬ ወደ አገልግሎቴ እየመጡ ነው። ግን እኔ ለእግዚአብሔር ይሄን የመስከረምን ወር በምስጋና ሰጥቻለሁና ስለዚህ ለእግዚአብሔር እሰዋለሁ እያልኩ እንግዲህ እንደ ኢትዮጵያ አቆጣጠር ዛሬ 22 ደርሰን የለም እግዚአብሔር ይችላል። ክብር ለጌታ ይሁን። ስለዚህ አሁንም እንደነዚህ የእግዚአብሔር ጀግኖች ናቸው እነዚህ። ንጉሱን እኔ በጣም አደንቀዋለሁ እና በቃ ሁሉንም ህዝቡን ሰብስቦ ነቢዩ ያላችሁንና ዳዊት ያላችሁን ባለራእዩ ያለውን ቃል ስሙ፣ አመስግኑ ሁላችሁም። በቃ ሁሉ ነገራቸውን ትተው እኮ ነው እዚህ ክፍል ላይ ሊያመጡ ሊያርዱ ሊሰዉ ሊሰበስቡ ያለው የሌላውን ነገር ትተው ነው እኮ ጊዜያቸውን ለምስጋና ሰውተው ነውና እግዚአብሔር ነጋቸው ላይ ድንቅ እንዳደረገ ምንም ጥርጥር የለውም። ዛሬም እናመሰግናለን ወገኖች፣ የቀረችን ትንሽ ቀን ናት። እናመሰግናለን፣ በሁሉ እናመሰግናለን። የረዳንን እግዚአብሔር እናመሰግናለን። ዘመን የሰጠንን፣ እድሜ የሰጠንን፣ ጊዜ የሰጠንን እግዚአብሔርን እናመሰግናለን። ስለ ራሳችን፣ ስለ ምድራችን፣ ስለ ቤተሰቦቻችን፣ ስለ ሀገራችን፣ ስለ የትኛውም ነገር ሁሉን ትተን እናመሰግናለን። በምስጋና እግዚአብሔር ስራ አለው፣ ድል አለ፣ ይሰራል፣ ይከናወናል። ሰሞኑን አንድ መጽሐፍ እያነበብኩ ነበረና በምስጋና ሰውየው ቤቱ እግዚአብሔር እንዴት እንደረዳው ባመሰገነ ጊዜ ፈተናው በቤቱ እንዴት እንደሚያይል ባመሰገነ ጊዜ በቃ ተስፋ የሚያስቆርጥ ነገር፣ ድካም፣ እንቅልፍ ምናምን ብዙ ነገር እንደሚጫጫ ነውና ይሄ ነገር ለምንድን ነው ብሎ በተነሳ ጊዜ ስራውን እንዴት እንደሰራ የሆነ አንድ ስራ ፈጠራ የሰራ ሰው ነው ታሪኩና፣ ግን በህይወቴ ላይ ትልቅ ውጤት ያመጣው ማመስገን ነው ይል ነበርና በቃ ግን ላመሰግን ስነሳ አሁን ይሄን ሳምንቴን ወይ ይሄን ቀኔን ወይ ይሄን ሁለት ቀን አመሰግናለሁ ያለ ጊዜ የሆነ ነገር ይበላሻል፣ የሆነ ነገር ይፈነዳል፣ የሆነ ባዶ ይሆናል፣ የሆነ ረብሻ ይመጣል፣ የሆነ ቤቱ ላይ ችግር ይፈጠራል። ብቻ በየትኛውም ሁኔታ ላይ ለምስጋና ሲነሳ ነውጥ አለ እና ሳቋርጥ አለ ሳቋርጥ አንድ ቀን ነው ይበራልኝ አለ። ምስጋናን የሚሰዋ ያከብረኛል፣ ማዳኔን የማሳይበት መንገድ ከዚያ አለ የሚለው ቃል በጣም በራልኝ። ለካ የሚሰዋ የሚለው ሲመቸው የሚያደርግ ማለት አይደለም፣ ዋጋ የከፈለ ባይሳካም ባይከናወንም በቃ መሰዋት ነው ያለብኝ ማለት ነው ብሎ ሲጀምር የዛ እየሰራ ያለው ነገር ፕላኑ ሁሉ እየመጣለት መጣ። ቁልፎቹ ተገኙ፣ ኪዎቹን አገኘኋቸው ይላልና ምስጋና የነገራችን ሁሉ ቁልፍ ነው። የእድሜያችን፣ የዘመናችን፣ የአገልግሎታችን፣ የስራችን ያቀድነው እቅድ ላይ በምስጋና እግዚአብሔር ድንቅ ያደርጋል።
እኔ September ሊጀምር ሲል እንደ ኢትዮጵያ አቆጣጠር አዲስ ዓመት ነው። እግዚአብሔር ሆይ ቃል ስጠኝ እያልኩ ጌታ ረድቶኝ በጌታ ፊት ነበርኩና ጌታ ያዕቆብ ስር ይሰዳል የሚል ቃል ሰጠኝና በቃ ያዕቆብ ማን ነው? እንዴት ነው ስር የሚሰደው? በፊት አልሰደደም ነበረ ወይ እያልኩ ዝም ብዬ ታሪኩን highlight ኡን ማየት ጀመርኩና ተደንቄ እያመሰገንኩ ጌታ ዲቦራዎች በዚህ ምድር ላይ፣ እዚህ እኔ ባለሁበት ምድር ላይ ዲቦራዎች እንደሚነሱ፣ ብዙ ሰዎች ሀያላኖች ያለቁት ዲቦራዎች አልተነሱም ነበረና እንደውም ተቀኙላት አይደል እዛ ክፍል ላይ አንቺ ዲቦራ ሆይ ንቂ፣ አንቺ ዝም ብለሽ ሀያላን አነሱ አለቁ ይላልና ሀያላን እዚህ ምድር ላይ እንዳሉ በነፍሳቸው የተወራረዱ ለሌሎች የመቆም ምክንያት ለክፉዎች ደግሞ የመጥፊያ ምክንያት የሚሆኑ ዲቦራዎች እንዳሉ በነፍሳቸው የተወራረዱ እንዳሉ ከጌታ ድምፅ ሰምቼ ነበረና ይገርማችኋል። ግን አሁን አንድ ሁለቱን እያገኘው ነው እና እስኪገርመኝ እስክደነቅ ድረስ እግዚአብሔር ሆይ ስምህ ይባረክ፣ ታደርጋለህ አሉ ሰዎች። አንዳንድ በዚህ ምድር ላይ ሁኔታዎችን ስታዩ ተስፋ የምትቆርጡበት ነገር አለ። በቃ ልባችሁ የሚወርድበት ነገር አለ እና ግን ለካ አሉ ኃያላኖች የእግዚአብሔር ኃይል እስኪያነቃቸው ድረስ ነገሮች የቀበሯቸው ኃያላኖች አሉና ስለ እነሱ እግዚአብሔርን አመሰገንኩ። ስላየኋቸው ብቻ አይደለም፣ ገና ላያቸው ስለምችላቸው ስለነዛ ዲቦራዎች እግዚአብሔርን አመሰገንኩና ምን ልል ፈልጌ ነው፣ እኛ በምስጋና ስንነሳ እንድናመሰግንበት በጣም እግዚአብሔር ደግሞ አይኖቻችንን ይከፍታል ልል ፈልጌ ነው። መቼም የምስጋናችን ትልቁ ነገር ሰዎች ሲድኑ ማየት ነው። ለሰዎች የመዳን ምክንያት እግዚአብሔር ሲያረገን ነው። ደፍረን የክርስቶስን አዳኝነት መግለጽ ስንችል ነው። እግዚአብሔር ይሄንን አቅምና ጉልበት ሲሰጠን ነው። ረሃባችን ጥማታችን ይሄ ነው። ያለነው በዘመን ፍጻሜ ላይ ነው። ጌታ ሊመጣ በደጅ ነው። ሁኔታዎች ሁሉ የቀለሉበት ጊዜ ነው። በዚህ ሰዓት እግዚአብሔርን የሚያመሰግን እንዴት የታደለ ነው። ማመስገን ያለውን ኃይል፣ ያለውን አቅም፣ ያለውን ክብር፣ ያለውን የእግዚአብሔርን እጅ የገባው እንደ ዳዊት ያለ አይመስለኝም። እና ዳዊት በጣም በምስጋና የተትረፈረፈ በምስጋና የተባረከ ሰው ነው። እዚህ ክፍል ላይ ስምህን አውጃለሁ፣ በጉባኤ መካከል አመሰግናለሁ ይልና ለሌሎች እናንተ እግዚአብሔርን የምትፈሩ አክብሩት፣ ፍሩት ይላል። ስታመሰግኑ ከአክብሮት ጋር ከፍርሃት ጋር ስታመሰግኑት ትልቅ እንደሆነ ገብቷችሁ አስተውላችሁ አመስግኑ ይላል እና ዳዊት በዚህ እግዚአብሔር ባርኮታል። በቃ አመስግኑ፣ ባርኩ፣ እግዚአብሔርን ስገዱለት፣ እሱ ታምራትን አድርጓል፣ ይሄን ሰርቷል እያለ በምስጋና የተሳካለት የእግዚአብሔር ሰው ነው ዳዊት። አሁንም ስለ ሀገራችን እናመሰግናለን፣ ስለ ኢትዮጵያ እናመሰግናለን። ነገሮች አሉ፣ ችግሮች አሉ፣ ነውጦች አሉ፣ ድሎችም አሉ። ግን እናመሰግናለን። እግዚአብሔርን እየፈራን። እግዚአብሔርን የሚፈራ ሰው አንደበቱ የተገታ ነው። እግዚአብሔርን የሚፈራ ሰው በውጭም በውስጥም አንድ አይነት ነው። እግዚአብሔርን የሚፈራ ሰው ለምስጋና ፈጣን ነው። እግዚአብሔርን የሚፈራ ሰው በነገር ሁሉ የጥበብ አንደበት የተሰጠው ነውና ስታመሰግኑ እግዚአብሔርን ፍሩት እንዳለ ዳዊት እኛም በዚህ መንፈስ ስለ ምድራችን፣ ስለ ኢትዮጵያ፣ ስለ ሀገራችን፣ ስለ ወጣቱ፣ ስለ ትልልቁ፣ ስለ ሽማግሌዎች፣ ስለ ሁኔታዎች ሁሉ፣ ስለምንሰማቸው ነገሮች በሙሉ ከኢትዮጵያ ትንሽ ፈቀቅ ካልን በቃ ጆሮ ጭው የሚያደርግ ነገር ነው እለት እለት የምንሰማውና በሁሉ ግን እናመሰግናለን። በሁሉ እግዚአብሔር እናመሰግናለን። ይችላል እግዚአብሔር፣ ይሰራል እግዚአብሔር፣ ያደርጋል እግዚአብሔር፣ ያቃናል እግዚአብሔር። እኛ ግን እናመሰግናለን፣ እግዚአብሔር እናመሰግናለን። ከኔ ጋራ የዘላለም አምላክ ልዑል እግዚአብሔር ሆይ በጌታ በኢየሱስ ክርስቶስ ስም እናመሰግናለን። ስለ ምሕረት፣ ስለ ቸርነት፣ ስለ አባትነት፣ ስለረዳህን፣ አቅም ጉልበት ስለሆንከን፣ ደግሞ ይሄን platform ስለሰጠህን፣ በእኛ ላይ ስራ ስላለህ እናመሰግንሃለን። እናመሰግንሃለን ጌታ አምላክ እግዚአብሔር ሆይ፣ እናመሰግንሃለን የምንልህ ከልማድ፣ እናመሰግንሃለን የምንልህ ከሁኔታ እግዚአብሔር ሆይ ሳይሆን በእውነት እናመሰግንሃለን። ተገብቶህ እናመሰግንሃለን። እድል ስለሰጠህን እናመሰግንሃለን። ይህን የሰጠህንን ወር ለአንተ የምስጋና አድርገን ሰውተን እናመሰግንሃለን። እግዚአብሔር የዘላለም አምላክ ክብር ለአንተ ይሁን። እናመሰግንሃለን፣ በሁሉ እናመሰግንሃለን። ስለ ራሳችን፣ ስለ ቤታችን፣ የእኛ ስለሆኑት ሁሉ እናመሰግንሃለን። ስለ ምድራችን እናመሰግንሃለን። ስላለንበት ስለዚህ አረብ ኤምሬት እናመሰግንሃለን። እንደምትሰራ አምነን እናመሰግንሃለን። እያከበርንህ እናመሰግንሃለን። በዚህ ምድር ላይ ኃያላን ስላሉህ እናመሰግንሃለን። አሁን ዘመን ስለመጣ እናመሰግንሃለን። ጊዜውን አሳልፈ ስለምትሰጠን እናመሰግንሃለን። ጌታ እግዚአብሔር ሆይ፣ ክብር ከዘላለም እስከ ዘላለም ለአንተ ይሁን። ጌታ እግዚአብሔር ሆይ፣ ደግሞ ጸልያለሁ በዚህ platform ላይ ስላሉት ስለ እያንዳንዳቸው፣ በስምና በአድራሻ ስለማውቃቸውም ስለማላውቃቸውም ሁሉ መንፈስ ቅዱስ ክብር ሁሉ ለአንተ ይሁን። ሕይወታቸው በምስጋና የተከበበ ይሁን። እግዚአብሔር ሆይ፣ መውጣት መግባታቸው በምስጋና የተከበበ ይሁን። እግዚአብሔር የዘላለም አምላክ እባርካቸዋለሁ። ጌታዬና አምላኬ እግዚአብሔር ሆይ፣ ሕይወታቸው የተቃና ይሁን። በመውጣት በመግባታቸው በምስጋና ሕይወት እግዚአብሔር ሆይ ጠረናቸው በዚህ ያውድ። ጌታ እግዚአብሔር ሆይ፣ በጠረናቸው በመዓዛቸው እግዚአብሔር የዘላለም አምላክ ከንግግራቸው ባለፈ፣ ካፋቸው ከሚወጣው ድምፅ ባለፈ በጠረናቸው፣ በመልካቸው፣ በመዓዛቸው ጌታ እግዚአብሔር ሆይ ለሌሎች ክብር እንድታደርጋቸው፣ የመዳን ምክንያት እንድታደርጋቸው ጌታ እግዚአብሔር ሆይ የሚያስፈልጋቸው ሁሉ በስምህ የተባረከ እንዲሆን፣ ልመናቸው በፊትህ ጌታ እግዚአብሔር ሆይ የተቃና እንዲሆን በኢየሱስ ክርስቶስ ስም ደግሞ ይሄንን ወር በምስጋና እንዲጨርሱት ጌታ እግዚአብሔር ሆይ ሳይሰሙ እንኳን ዛሬ ደርሰው ከሆነ የቀረችዋን ይችን አንድ ሳምንት በምስጋና እንዲሰው እንድትረዳቸው እግዚአብሔር ሆይ ለአንተ አሳልፌ እሰጣቸዋለሁ። አብሮኝ ደግሞ ስለሚተጉት በ platform ላይ እግዚአብሔር የዘላለም አምላክ በማገልገል ከኔ ጋር ስለሚተጉት ሁሉ በኢየሱስ ክርስቶስ ስም ክብር ለአንተ ይሁን። አሁንም የተባረኩ ይሁኑ። በነገር ሁሉ የተባረኩ ይሁኑ። በመቃናት ይባረኩ። አንተን በማምለክ ይባረኩ። እስራታቸው በመፈታት ይባረኩ። የተዘጉ በሮቻቸው አውቆ በመከፈት ይባረኩ። እግዚአብሔር የዘላለም አምላክ ክብር ለአንተ ይሁን። ደግሞ በዚህ ምድር ላይ ያለ በምስጋና የሚፈርሰው ይሄ አውሬ በስም ኃይል የፈረሰ እንዲሆን፣ የወደቀ እንዲሆን፣ ሰዎች እንዳያመሰግኑ በ assignment የሚሞላ ክፉ የተቀጣ እንዲሆን እኔ ጸልያለሁ። በናዝሬቱ በጌታ በኢየሱስ ክርስቶስ ስም አውሬው ይመታ። ሰዎች እንዳያመሰግኑ ለማመስገን ሲነሱ ዙሪያቸውን በከበባ የሚታጠቅ አውሬ በስም ኃይል የተቀጣ ይሆን። በኢየሱስ ስም የተመታ ይሆን። የክፉ ስራ የተመታ ይሁን። ተገዳዳሪው መንፈስ የተመታ ይሁን። ከሃዲው መንፈስ የተመታ ይሁን። የወልድ ተቃዋሚ መንፈስ የተመታ ይሁን። በኢየሱስ ስም ስራው የፈረሰ ይሁን። ይመታ በጌታ በኢየሱስ ክርስቶስ። በምስጋና ድል ስለምትሰጥ፣ ምድሪቷን ስለምታስወርሰን፣ እነዚህ ሰባት ከተማዎች ያንተ ስለሚሆኑ እግዚአብሔር የዘላለም አምላክ ምልክታቸው በዓለም ሁሉ ላይ ያንተ መሆናቸው ስለሚነገር አመሰግናለሁ። ይህን አይኖቼ ስለሚያዩ አመሰግናለሁ። ተባረክ የዘላለም አምላክ፣ ክብር ሁሉ ለአንተ ይሁን በኢየሱስ ክርስቶስ ስም፣